ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል የፍትህ ሚኒስቴሩ ከሰሞኑ ከተፈቱት ግለሰቦች ጋር በተያያዘ ማብራሪያ ሰጥተዋል። በስፋት የምንመለከተው የትንታኔ ዘገባ ይዘናል። አስከትለን ደግሞ ከብልጽግና በሚስጥር የወጣውን አንድ ሰነድ ወደ እናንተ የምናደርስ ይሆናል። ሰነዱ ምን ምን ይዟል የምንመለከተው ነው። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር ዘገባው አለፍን። ባለፉት 3 ዓመታት በመላ አገሪቱ በተከሰቱ የብሔርና የእምነት ተኮር ግጭቶች ጋር በተያያዘ ከ10,000 በላይ ሰዎች ክስ እንደተመሰረተባቸው፣ ነገር ግን የፍትህ ሂደቱ የተሳካ እንዳይሆን የፖለቲካ መዋቅሩ እክል መፍጠሩን የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ አስታወቁ። በዚህ ሂደት ውስጥ ክስ የተመሰረተባቸው ወንጀሎች በመደበኛው የወንጀል የፍትህ አካሄድ ክስ ተመስርቶ ወንጀሎችን ለማጣራትና ክስ መስርቶ ለመሄድ የተደረገው ሙከራ ፍትህን ለማረጋገጥ አስችሏል ተብሎ በቂ ሁኔታ ለመግለጽ አያስደፍርም ማለታቸውን የዋዜማ ሪፖርተር ዘግቧል። ሚኒስቴሩ ለዚህ እንደ እንቅፋት አድርገው በዋነኛነት የጠቀሱት ተጠርጣሪዎቹ ላይ ምርመራው እንደምንም አልቆ ክስ ቢመሰረትባቸው እንኳን ከምርመራው ጀምሮ በየአካባቢው ያለው ተጽዕኖ ፈጣሪ ፖለቲከኛና በወንጀሉ የተሳተፈ የአስተዳደር አካል ተጠርጣሪዎቹ እንዳይያዙና ምርመራው እንዳይሳካ ጥረት ሲያደርጉ ቆይተዋል ብለዋል። በብዙ ጥረት ተጠርጣሪዎቹ ተይዘው የክስ ሂደቱ ሲቀጥል ደግሞ ምስክሮች እንዳይቀርቡ ጫና ስለመደረጉ፣ እንዲሁም መርማሪውና ከሳሹ የፌዴራል ፖሊስና አቃቢ ሕግ ቢሆንም እንኳን ዳኛው የክልሉ በመሆኑ ይህ የክልል ዳኛ ላይ ክልሎች የተለያየ የፖለቲካ ጫና በማድረግ በጣም ትልቅ ወንጀል የፈጸመውን ሰው ቅጣቱን አቅልለው ሲለቁ እንደነበር ጠቅሰዋል። በዚህም የተነሳ ባለፉት 3 ዓመታት የነበረውን ልምድ በማየት ሰውን በመክሰስ ብቻ ፍትህን ማስፈን እንደማይቻል በመረጋገጡ የሽግግርና የተሃድሶ ፍትህ በማስፈን ዘላቂ መፍትሄ ማምጣት ይቻላል ተብሎ መታሰቡን ገልጸዋል። የፍትህ ሚኒስቴሩ ይህን የተናገሩት የተቋማቸውን የ6 ወራት የዕቅድ አፈጻጸም ሪፖርት ከየካቲት 1 ቀን 2014 ጀምሮ ለአንድ ወር ለረፍት ለሚወጣው ስድስተኛው የሕዝብ ተወካዮች ምክር ቤት ትናንትና ባቀረቡበት ወቅት ነበር። ሚኒስቴሩ ሪፖርቱን ባቀረቡበት ወቅት መንግስት ከ3 ሳምንታት በፊት ጉዳያቸው በሕግ እየታየ የነበሩ የህወሓትና ሌሎች ከፍተኛ የፖለቲካ አመራሮች መፈታት ከፓርላማ አባላቱ በርካታ ጥያቄ ተነስቶላቸው ነበር። የአማራ ብሔራዊ ንቅናቄ ፓርቲ ተወካይ ደሳለኝ ጫኔ ክስ በተቋረጠላቸው ሰዎች መዝገብ ላይ የሚገኙ አካላት በዘር ማጥፋትና በጅምላ ፍጅት የተሳተፉ ግለሰቦችን ወንጀል የማቋረጥ ስልጣን አዋጁ ይሰጣሉ ሲሉ ጠይቀዋል። አክለውም እነዚህ ወንጀሎች በባህሪያቸው ዓለም አቀፍ ከመሆናቸውም በላይ ግለሰቦቹ የተያዙ ቤታቸው ተቀምጠው ሳይሆን ቆላ ተንቤን በረሃ ውስጥ በመሆን ከሌሎች አጋር የጦር አመራሮች ጋር የጦር ትዕዛዝ ሲሰጡ እንደነበርና ወጣቶችን በማሰልጠን አንድ ማህበረሰብን እየጠቀሱ በዚያ ህዝብ ላይ ጅምላ ጭፍጨፋና እልቂት እንዲፈጸም የጦር ማነሳሳትና ትዕዛዝ የሰጡ መሆናቸውን ጠቅሰዋል። በዚህም ጉዳይ ማህበረሰቡ ዘንድም ሆነ ምክር ቤት ላይ ጥያቄ መነሳቱ እኛም የምንጠብቀው ጉዳይ ነው ያሉት የፍትህ ሚኒስቴሩ ክሱ ሙሉ በሙሉ የተቋረጠባቸው ሁለት መዝገቦችና በከፊል የተቋረጠላቸው ስድስት ሰዎች ተጽዕኖ ፈጣሪ ሆኑና አነሰም በዛም ደጋፊ ያላቸው ታዋቂ የሆኑ ፖለቲከኞችና የፖለቲካ አመራሮች ክስ ቢቋረጥ መሰረታዊ በሆነ ሀገራዊ ጉዳዮች ላይ በሚደረገው ምክክር በቀጥታም ሆነ በተዘዋዋሪ ተሳታፊ ቢሆኑ የምክክር ሂደቱን አካታችና ውጤታማ በማድረግ ተአማኒነቱን ሊያሳድጉ ይችላሉ ብለዋል። በመሆኑም ውሳኔው ዘላቂ ሀገራዊ መፍትሄ ለማምጣት ታስቦ የተደረገ እንደሆነ አብራርተዋል። ሚኒስቴሩ አክለውም በአዋጅ ቁጥር 943 2008 ዓ.ም መሰረት ለህዝብ ጥቅም ሲባል ክስ እንዲቋረጥ የተወሰነባቸው አካላት ላይ መዝገቦቹ ሲደራጁና ምርመራው ሲሰራ የተለፋው ልፋትና የተደረገው ጥረት በጣም ከባድ እንደሆነ በመግለጽ እነዚህን መዝገቦች ሲመረምሩ የነበሩ አቃቢ ሕጎችና ፖሊሶች ከፍተኛ ዛቻ እንዲሁም ምስክሮች ማስፈራሪያ እንደደረሰባቸው ተናግረዋል። የመንግስት ውሳኔ የረጅም ጊዜ ጥቅም ያስገኛል ተብሎ የተወሰነ እንደሆነ የገለጹት ዶክተር ጌዲዮን በምርመራና ክርክር ወቅት ብዙ ተግዳሮትና ጫና ተቋቁሞ ምርመራ ሲያደርግ የነበረ ባለሙያና ተቋም እንደዚህ አይነት ውሳኔ ላይ ለመድረስ ደስ እያለውና ወይንም ቀድሞ የሚደርስበት ውሳኔን እያወቀና ፈልጎት የሚያደርገው አልነበረም ብለዋል። በተጨማሪም ተጎጂ ተብለው የተለያዩ ወገኖች ጉዳያቸውን እንዲሁም ፍትህን በአንድ ወገን በማስቀመጥ ሲታይ ውሳኔው የሚያም፣ የሚቆረቁርና የሚጎረብጥ ነገር ቢኖረውም አገራዊ የሆነውን ሊገኝ የሚችል ዘላቂ የሆነ ጥቅምን ግምት ውስጥ በማስገባት እንደተወሰነ ተናግረዋል። ወደ ቀጣይ መረጃችን አለፍን። የብልጽግና ፓርቲ በውስጡ የተሰገሰጉ የጨለማ ዞን ሰርጎ ገብ አመራሮች ፓርቲውንና ኢትዮጵያን ለማፍረስ ተንቀሳቅሰዋል ሲል ከሰሰ። እነዚህ አመራሮች ሰሞኑን በተካሄዱ ጦርነቶች ህዝቡንና ጦሩን አስመትቷል ሲልም ክሱን ይሰነዝራል። በሌላ በኩል ፓርቲው ባሉበት የተቸከሉ ቆሞ ቀር አመራሮች አጋጥመውኛል ብሏል። መመረጥ ተለውጦ ሀገርን ለመለወጥ በሚል ርዕስ ባዘጋጀውና በሚስጥር በወጣው ሰነድ ላይ ሰነዱ ገዢው ፓርቲ ያሉትን አመራሮች በሶስት ዞን የሚከፍል ሲሆን እነዚህም የጨለማው ዞን፣ የግራጫ ዞንና የብሩህ ዞን ይላቸዋል። የብልጽግናው ሰነድ የጨለማና የግራጫ ዞን ባላቸው አመራሮች ላይ የሰላ ትችቱንም ያቀርባል። ይህም የጨለማው ዞን አመራሮቹን ከጠላት ጋር የወገኑ በማለት ሲፈርጃቸው፣ የግራጫ ዞን አመራሮቹን ደግሞ የተቸከሉ ቆሞ ቀሮችና የትናንትና ናፋቂዎች በማለት ይፈርጃቸዋል። እነዚህ የጨለማ ዞን ሰርጎ ገብ አመራሮች በአንድ በኩል የብልጽግና አመራሮችና አባላት ሆነው እሳቢያቸው ግን በሌላ የተጠለፈ የሌሎች ሃይማኖት ዓላማ ለማስፈጸም በብልጽግና ውስጥ ሰርገው የገቡ ናቸው ይላል። እነዚህ አመራሮች በዋናነት በኃይል ከሚንቀሳቀሱ ኃይሎችና ጽንፈኞች ጋር ሆነው የእነሱን ተልዕኮ በመቀበል በሴራ ብልጽግናንና ሀገሪቱን ለማፍረስ ተንቀሳቅሷል ሲልም ይከሳቸዋል። በሀገሪቱ በተለያዩ አካባቢዎች የሚንቀሳቀሱ እንደ ኦነግ ሸኔ፣ ህወሓት፣ ጽንፈኛው ፋኖና ወዘተ ያሉ የጥፋት ኃይሎችን ተልዕኮ በመያዝ በህጋዊነት ከሚንቀሳቀሱ ጽንፈኛ ድርጅቶች ተልዕኮ በመቀበል ሰፊ የብጥብጥና የክፍፍል አጀንዳዎችን የሚያስፈጽሙ መሆናቸውን ይናገራል። አልፎ አልፎም የኢትዮጵያ ጠላት ከሆኑ ዓለም አቀፍ ኃይላትና ቡድኖች ጋር በጥቅምና በአስተሳሰብ ተጣምረው የሚሰሩ ሰርጎ ገብ አመራሮች በጨለማው ዞን ውስጥ ይገኛሉ በማለት በሚስጥር የወጣው ሰነድ ያመላክታል። ሰሞኑን በተካሄደው የህልውና ዘመቻ የጨለማው ዞን የብልጽግና አመራሮች ከአሸባሪው ጋር ሰርተዋል፣ ህዝቡንና ጦሩንም አስመትተዋል፣ መረጃ ለጠላት በመስጠት ጭምር ተባብረዋል፣ አስቀድመው አካባቢያቸውን ለቀው በመሄድም ለጠላት ምቹ ሁኔታ ፈጥረዋል ሲልም ይከሳቸዋል። ህዝቡ ጠላትን አምርሮ እንዲታገል ከማድረግ ይልቅ ፈርቶና ተሸብሮ አካባቢውን እንዲለቅ አድርጓል ሲልም በሰነዱ ያስቀምጣል። እነዚህ በውስጥ የተሰገሰጉ የጨለማ ዞን ሰርጎ ገብ አመራሮች በዋናነት አውቀውና ስልተው በጽንፈኝነት ሴራ ውስጥ የገቡ በመሆኑ አመራሮችን የምንታገለው የማጥራት ስራ በመስራትና በማስወገድ ይሆናል በማለት ሰነዱ ያስጠነቅቃል። በመሆኑም በቀጣይ ጊዜያት እነዚህ አመራሮች በቀላሉ የማይስተካከሉና በሚፈጥሩት ችግሮች ትልቅ አሉታዊ ሚና የሚጫወቱ ቁልፍ ችግር ፈጣሪ በመሆናቸው ለይተን ካላስወገድናቸው ሌላውን ሁሉ እንዲበክሉና በመጨረሻም ድርጅቱን ጠልፈው እንዲጥሉ እድል መስጠት ይሆናል ሲልም በሚስጥር የወጣው የብልጽግና ሰነድ ያሳስባል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።